ሰላም፣ እንኳን በድጋሚ መጣችሁ። በዛሬ ቪዲዮዬ tunnel design ምሳሌዎችን አንድ ምሳሌ ለመስራት እሞክራለሁ። ዲዛይኑን ለመስራት የምጠቀመው ሶፍትዌር Walls per Bow ወይም ደግሞ WinTube ይባላል። እሱን install ለማድረግ እዚህ link ላይ ሄዳችሁ test version download የሚለውን ተጭናችሁ ለአንድ ወር temporary license ማግኘት ይቻላል። ከዚህ በፊት አንድ የሰራው ቪዲዮ አለ። እዛ ላይ እንዴት እንደሚጫን link ኡን አያይዘዋለሁ ከዚህ ቪዲዮ ጋር። በተጨማሪም ይሄ ሶፍትዌር የሚያገለግለው ለ modeling ነው። Calculation ኦችን ለመስራት ወይም ደግሞ finite element calculation ኑ የሚሰራው በ SOFiSTiK ስለሆነ በተጨማሪ SOFiSTiK እዚህ link ላይ በመሄድ SOFiSTiK download ማድረግ ይገባናል። ይሄኛውም ለአንድ ወር ነው የሚሰራው ማለት ነው። ሞዴል ለማድረግ የምፈልገው tunnel diameter ኡ 8 ሜትር ነው። እንዲሁም ደግሞ የ rock parameter ኦች እዚህ ጋር ተቀምጠዋል። ይህ modulus ወይም Young's modulus ኡ 200,000 ነው። Friction angle ኡ 35፣ cohesion ኑ 50፣ እንዲሁም ደግሞ unit weight under water እና above water እዚህ ጋር ተቀምጠዋል። Shotcrete ኣችን C 2025 ነው። መጀመሪያ አካባቢ የሚኖረው stiffness አነስተኛ ስለሆነ የ modulus ኡን 5000 አድርገን ሞዴል እናደርገዋለን ማለት ነው። ሞዴላችን እንግዲህ tunnel ኣችን አለ። ከዚህ ከቀኝ በኩል ከ3 እስከ 5 የ tunnel ኡን diameter በላይ መሆን አለበት። ይሄኛው የሚወሰነው ከ geological section ከምናገኘው ደግሞ የ overburden height እንወስናለን ማለት ነው። በተቻለ መጠን ከጫፎቹ የቁፋሮ ተጽዕኖ እንዲያርፍበት መሆን የለበትም። በ45 ዲግሪ ወደዚህ ብንመጣ በተቻለ መጠን የቁፋሮ ተጽዕኖ ከሚያርፍበት ውጭ መሆን አለበት support ኣችን ማለት ነው። ስሌቱን ወይም ደግሞ modeling ኡን ለማከናወን የተወሰኑ procedure ኦች እዚህ ጋር ለማስቀመጥ ሞክሬያለሁ። እነሱን ተከትለን ለመስራት እንሞክራለን። በመጀመሪያ boundary line ኦችን ነው የምንስለው፣ ወይ ድንበሮችን ነው የምንስለው። ሶፍትዌሩ በ remote access ነው ያለው። Remote access ነው ያለው እዚህ ጋር፣ እዛ ላይ መሄድ ይገባኛል። ሶፍትዌሩን ለመክፈት የተወሰኑ ደቂቃዎች ይፈጃል። Password ማስገባት ይኖርባችኋል። ከሚከፍት ድረስ የተወሰኑ እንያቸው አብረን። በመጀመሪያ እንዳለው ድንበሮችን ነው የምንስለው። ቀጥለን material definition ወይም ቁሶች እንፈጥራለን። በመቀጠል mesh generate እናደርጋለን። ከዛ በኋላ ወደ ተለያዩ አካላቱ እዚህ ጋር እንደምናየው ዋናው ተራራ አለ፣ እንደገና የሚቆፈረው ቦታ አለ። የተለያየ grouping ያስፈልገናል የግንባታ ሂደቱን ሞዴል ለማድረግ ማለት ነው። ከዛ በኋላ support condition ኦችን specify እናደርጋለን። እንዲሁም ደግሞ shotcrete ኡን ወይም beam ኡን እንፈጥራለን ማለት ነው። መጀመሪያ ከዚህ ነው የምንጀምረው። የምንጠቀመው ሶፍትዌር Fides WinTube ይባላል። ሞዴል ለማድረግ እሱን ከፍተዋለሁ። እንደሚታየው two dimensional እና three dimensional ሞዴሎችን መስራት ይቻላል። ፕሮጀክቴን test project ልበለው። Two dimensional አድርገዋለሁ። በምከፍትበት ጊዜ እንዲህ አይነት CAD የመሰለ modeling tool ነው የማገኘው። ስለዚህ በመጀመሪያ boundary ነው የምንስለው ብለናል። ሞዴላችን specify የምናደርገው ወደዚህ ከዚህ ከ tunnel ኡ መጀመሪያ tunnel ኡን በመስራት እንጀምራለን። Tunnel ኡ diameter ኡ 8 ሜትር ነው። ከ x axis ኣችን እዚህ ጋር ነው። Y axis ኣችን እዚህ ጋር ነው። Coordinate ኦቹን ምንጽፋቸው እዚህ ጋር x axis ኣችን 0 ነው። Y axis ኣችን -30 ነው። ወይም ደግሞ አዎ -30 ነው። እዚህ ጋር 70 እናድርገው። 5 times d 40 ሜትር አካባቢ ነው። ከ tunnel ኡ ውጪ 35 ሜትር አካባቢ፣ ከ tunnel center ወደዚህ 35 ሜትር አካባቢ ብናስብ 40 እናድርገው። 40 ሜትር ወደዚህም 40 ሜትር 80 ይሆናል ማለት ነው። መሀሉ 40 -30 ይሆናል ማለት ነው። ከ tunnel ኡ በታችም እንደዚሁ ይህን distance ከ tunnel ኡ axis 40 ሜትር ብናደርገው y ኡን x ኡ 0 ይሆናል። Y ኡ 40 ይሆናል። ይሄኛው corner ደግሞ 80 40 ይሆናል ማለት ነው። ስለዚህ line ኦቹን ወይም boundary ዎቹን በመሳል መጀመር ይችላሉ። 0 -30 0 40 line ለመሳል ይሄን tool ነው የምጠቀመው። ይሄኛው on መሆን አለበት። X coordinate ኡን እዚህ አስገባለሁ። በመቀጠል ወደዚህ ነው ምስለው። ወደ ላይ እሺ፣ boundary condition ን ስያለው tunnel ያለው እዚህ መሀሉ ላይ ስለሆነ ይሄኛውንም እንዲህ ከፍለዋለሁ። በመቀጠል tunnel ኤ ያለው መሀሉ ላይ center ይሄ ነው። ስለዚህ tunnel ኤን መሳል ይችላለሁ። የ coordinate 40 0 ነው። Tunnel ኤን ለመሳል ስለዚህ diameter ኡ 8 ሜትር ስለሆነ ከዚህ ጀምሬ ምስል x ኡ 40 ነው፣ y ኡ -4 ይሆናል ማለት ነው። Circle ለመሳል ባለ ሶስቱን ወይም ባለ ሁለቱን መጠቀም ይችላሉ። መጀመሪያ click start node ነው የሚለኝ። Start node እዚህ አካባቢ ነው። x ኡ 40 y ኡ -4። Click on middle point ነው የሚለው። Middle point ይሄ ነው። Click on arc end node ይላል። እዚህ አካባቢ x ኡ 40 y ኡ 4 ማለት ነው። ይሄኛው ግማሹን ስለሆንኛል። በመቀጠል አሁንም ያንን ከዚህ ከታች ይጀምራለሁ። Center እና end point እንዲህ አድርጌ tunnel ኤን ስላለው ማለት ነው። በመቀጠል area ነው የምስለው። Area ለምሳሌ ይሄን button እጠቀማለሁ። Area corner ኦቹን point ኦቹን ይዤ ይስላሉ። ይሄ area parameter ያስፈልገዋል። ስለዚህ soil parameter ኡን define ማድረግ አለብኝ፣ የተራራውን ማለት ነው። እዚህ ጋር rock parameter አስቀምጫለሁ። Rock እለዋለሁ ስሙን። Elastic modulus ን 200,000፣ Poisson ratio ም ያስፈልገኛል። እዛ ጋር define አላደረኩም። 0.25 ላድርገው። Unit weight define አድርጌያለሁ። 35 እና 50፣ ይቅርታ፣ 22 እና 11፣ underwater እና above water ማለት ነው። Non linear ነው calculate ማድረግ የምፈልገው ተራራውን። ስለዚህ የተለያዩ soil ሞዴሎች አሉ። ብዙ ጊዜ የምንጠቀመው Mohr Coulomb ነው። Mohr Coulomb ን ወስዳለሁ። Mohr Coulomb ን ሞዴል ለማድረግ የሚያስፈልገኝ ዋነኛ parameter ኦች friction angle ነው። አንደኛው friction angle ኡ ወደ 35 ነው። Cohesion 50 ነው assume የሚያደርጉት። እንዲሁም tensile strength ኡ ከፈለኩኝ 0 ማድረግ እችላለሁ። Normally አፈርና ድንጋይ ምን አነስተኛ tensile strength ነው ያለው፣ አፈር የለውም። Rock እንደ ኮንክሪት ሁሉ ተመሳሳይ አነስተኛ tensile strength ነው ያለው። Specify ማድረግ እችላለሁ። 0 ማድረግ እችላለሁ። Mohr Coulomb model ን simulate ለማድረግ እነኚህ parameter ኦች አስፈላጊ ናቸው። Description ይጠይቀኛል። ይሄን ተራራውን mountain ወይም በጀርመንኛ Gebirge ልለው እችላለሁ። Mountain ን ስያለው ማለት ነው። በ procedure ኣችን መሰረት እንግዲህ ድንበሮችን ስለናል። ከዚህ በኋላ material፣ አንድ material define አድርገናል፣ ተራራውን ማለት ነው። ከዚህ በኋላ mesh generate ነው የምናደርገው። ግን ከዛ በፊት መከፋፈል ይገባናል። የሚቆፈረው area ይሄ ስለሆነ ይሄንን area ልንሰነጥቀው ይገባል። ያንን ለማድረግ መጀመሪያ እዚህኛው ላይ selection mode ላይ እንገባና line ኦችን select እናደርጋለን። እነኚህ line ኦች right click በማድረግ insert into existing structural surface የሚለውን mode እንመርጣለን። አሁን እነኚህ line ኦች በእነኚህ line በመጠቀም area ው ተከፋፍሏል ማለት ነው። Area ውን select ለማድረግ ሞክር፣ እያንዳንዱ ለየብቻው select ይሆናል። ይሄኛው እዚህ ጋር አልተከፋፈለም። እሱን መከፋፈል ይገባናል። መልሰን check እናደርገዋለን። አሁን ሁሉም area ተከፋፍሏል ያለው። በመቀጠል mesh ነው የምናደርገው። Mesh ከማድረጋችን በፊት group ማድረግ ይገባናል። የሚቆፈረው ተራራም በኋላ ይሄኛው ነው። ስለዚህ ያን የሚቆፈረውን ተራራ ሞዴል ማድረግ ይገባናል ማለት ነው። ለመቆፈሪያ የምናስበው መጀመሪያ ተራራው primary state ወይም primary stress state አለው። ቀጥሎ pre-relief ማሰብ ይገባናል። Pre-relief ኡ ሞዴል የሚያደርገው በ tunnel ኡ axis አቅጣጫ የሚኖረውን load distribution simulate ለማድረግ ነው። ብዙ ጊዜ ከልምድ ወይም ደግሞ ከ three dimensional ሞዴል ጋር compare በማድረግ የሚወሰን ነው። Tunnel በሚቆፈርበት ጊዜ already የተቆፈረው አካል አለ ወደፊት ከፊት በኩል ያለው፣ እንዲሁም ደግሞ ገና ያልተቆፈረው አካል አለ ከኋላ በኩል። ስለዚህ load distribution ይኖራል ማለት ነው። አሁን የኛ ሞዴል እያደረግን ያለ ነው two dimensional model ነው። እንደዚህ አይነት section ነው ሞዴል እያደረግን ያለ ነው። Tunnel ኣችን እዚህ ጋ ቢሆን tunnel ኣችን በረጅሙ አቅጣጫ፣ ይቅርታ፣ እንደገና ልሳለው። ተራራችን ይሄ ቢሆን tunnel ኣችን እዚህ ጋ ነው። Tunnel ኣችን በረጅሙ አቅጣጫ እንደዚህ ያለ እየቆፈርን በምንሄድበት ጊዜ ለምሳሌ እዚህ ጋር ከደረስን ከዚህ በፊት ያለው በሙሉ shotcrete ይኖረዋል። ከዚህ የምንቆፍረው area አሁን ይሄኛው አካባቢ ነው የሚሆነው ማለት ነው። ይሄ ገና የሚቆፍር ነው። ስለዚህ ይሄ already ኮንክሪቱ ስለደረቀ load የመሸከም አቅም ስላለው load ኡ ወደዚህኛው shotcrete እና ወደ ኋላ ወደ tunnel ከ tunnel face ኣችን ጀርባ ወዳለው ቦታ ይሰራጫል ማለት ነው። እንዲሁም በዚህኛው አሁን ሞዴል በምናደርገው section ደግሞ ወደ side distribute ያደርጋል ማለት ነው። በሁለት dimensional model ይሄኛውን ነው distribution ነው consider የምናደርገው። በረጅሙ አቅጣጫ ያለውን ሞዴል ለማድረግ ይህን pre-relaxation factor መጠቀም ይገባናል ማለት ነው። በመጨረሻ pre relief factor ኡን consider ካረግን በኋላ መቆፈርና shotcrete መጠበቅ ነው የምናደርገው። ስለዚህ ሞዴላችን ይህንን የተከተለ መሆን ስላለበት ይህን መሀሉን area ሌላ group እንሰጠዋለን። ይህን እንመርጥና properties group ኡን group 2 እናደርገዋለን። ስሙን excavation area እንለው እንችላለን። እንደምናየው የተለየ ቀለም አለው ማለት ነው። ከዚህ በኋላ mesh ከማድረጋችን በፊት mesh size ኡን እንወስናለን። Mesh ኣችን ብዙ ጊዜ ወደ tunnel ኡ አካባቢ ደቃቅ ሆኖ ወደዚህ ሲሄድ እየሰፋ መሄድ አለበት። ስለዚህ በተጨማሪ ከእነኚህ line ኦች ውጪ አንድ area መወሰን ይኖርብናል mesh ኡ የሚደቅበትን። ስለዚህ ዝም ብዬ randomly line ኦች እሰራለሁ። Line ለመስራት ይሄኛውን activate ማድረግ አለብኝ። ከዚህ ጀምሬ random ነው ምስለው። ይሄንን area mesh ኡን ደቃቅ ማድረግ እፈልጋለሁ ማለት ነው። Selection mode ላይ ሄጄ ወደ tunnel ኡ zoom አድርጌ zoom ሳረግ mouse scroll እያረኩ ነው። በተቃራኒ አቅጣጫ ነው ይሄ ሶፍትዌር የሚሰራው ከሌሎች ሶፍትዌሮች በተለየ። Partition length ኡን tunnel ኡ አካባቢ በሜትር ሆነ -0.7 ነው የማደርገው። Software setting ኡ ነው unit ያለ minus ከጻፍኩት እኩል ቦታ መከፋፈል ነው የሚፈልገው። በ length ለመከፋፈል minus አድርጌ ማስገባት አለብኝ። እነኝንም line ኦች እዚህ ጋር ያሉትን እንዲሁ ተመሳሳይ ቁመት ሰጣቸዋለሁ። ይሄ area ም ትንሽ አነስ ያለ እንዲሆን እፈልጋለሁ፣ ግን ከ tunnel ኡ ትንሽ ደግሞ ተለቅ እንዲል ስለምፈልግ እነኚህ line ኦች እመርጥና ወደ 1 ሜትር አካባቢ አረጋቸዋለሁ። የተቀረውም boundary area ውን ወደ 2 ሜትር አካባቢ ማድረግ ይችላል ነው። እዚህ ጋር double line ኦች አሉ። አንዱ የ surface ሆኖ አንዱ ደግሞ መጀመሪያ የሳልኩት line ኦች ናቸው። Line ኦቹን መሳል አስፈላጊም ላይሆን ይችላል። Surface ኡን መሳል በቂ ሊሆን ይችላል። Right click አድርጌ ነው properties ን የማገኘው። -2 ሜትር አረገዋለሁ ማለት ነው። ከዚህ በኋላ quad mesh የሚል አለ። Mesh generate ማድረግ ይችላለሁ። ይሄ maximum size ሆኖ የ mesh ኡ automatically ነው generate የሚያደርገው ይሄ ፕሮግራም። አንዳንድ ሶፍትዌሮች ላይ manually እያንዳንዱን part ማድረግ ይገባን ይሆናል። እንደምናየው mesh ሆኗል። አሁን quality ውን check ማድረግ ይኖርብናል። Quality ው ጥሩ ካልሆነ አንዳንድ ቦታ ላይ ተጨማሪ mesh ሆኗል፣ ግን ይሄን line አላስገባውም። ስለዚህ undo እንበለው። ይሄኛው line integrate ስላልሆነ ነው። Line ኡን መርጠን ወደ integrate ማድረግ አለብን። Surface ውስጥ line ኦቹን እንመርጣለን። Right click, insert into existing structural surface check እናደርገዋለን። እያንዳንዱ area ላይ ለብቻው መሆኑን አሁን ተከፋፍለዋል። እንደገና mesh እናደርጋለን። አሁን እንደምናየው ይህንን line አስገብቶልናል። Mesh ኡም በዚህ አካባቢ fine ነው። Point ኦቹን ማጥፋት እንችላለን። በዚህ አካባቢ fine ነው። ወደ ኋላ ሲሄድ እየደረቀ ነው የሚመጣው ማለት ነው። Mesh ኣችን ጨርሰናል። አንዳንድ element ኦች ይኖራሉ ጥሩ ያልሆኑ ማስተካከል እንችላለን ተጨማሪ line ኦች በመጨመር። Save እናድርገው። እንደሚያሳየኝ አንዳንድ angle ኦች ወይም አንዳንድ element ኦች ጥሩ size የላቸውም። ያው mesh quality እንዲኖረው በተቻለ መጠን ወደ rectangle ጠጋ ያለ መሆን አለበት። ወይም angle ኦቹ በጣም ወደ 90 ዲግሪ የቀረቡ መሆን አለባቸው። ለጊዜው ተዋለሁ። Mesh generate አድርገናል፣ group አድርገናል። በመቀጠል material ላይ ኮንክሪት ወይም shotcrete ኡን መፍጠር ይኖርብናል። Material ለመፍጠር እዚህ ጋር material tab አለ። New cross section፣ መጀመሪያ ኮንክሪቱን ነው የምፈጥረው። Material ውስጥ new material concrete የሚል አለ። Grade ኡን 2025 ይመስለኛል ባልሳሳት 2025 የመረጥነው። Grade ኡን 20 አደርገዋለሁ። በተጨማሪም detail ኡን አብርቼ elastic modulus ኡን fresh concrete፣ soft concrete ነው ሞዴል ማድረግ ያለብን shotcrete ሲሆን፣ ስለዚህ 5000 megapascal፣ 5 megapascal፣ ይሄ newton per millimeter ነው። 5 ይመስለኛል ባልሳሳት፣ check እናድርገው። 5 megapascal አካባቢ ነው የምናደርገው። 5 Newton per millimeter ነው የሚሆነው። በኋላ adjust እናደርገዋለን ለውጥ ካለው። 5 በ newton per millimeter square ወይም 5 mega pascal ማለት ነው። ወይም በተዘዋዋሪ መንገድም በሌላ መልኩ account ማድረግ ስለምንችል በኋላ እናየዋለን። ኮንክሪቱን ከፈጠረን በኋላ ስሙን አላስተካከልነውም፣ material ነው የሚለው፣ C20 ወይም ደግሞ shotcrete እንለዋለን። በመቀጠል shotcrete thickness ኣችን ነው የምንመርጠው ወይም beam section ነው define የምናደርገው። New cross section thickness ኡ shotcrete ብዙ ጊዜ አነስተኛ thickness ያለው ከ15 ሴንቲሜትር እስከ 30 ባለው range ውስጥ ነው አብዛኛው ጊዜ የሚሆነው። እንዲሁም ደግሞ distance cover ኡ 3 ሴንቲሜትር አካባቢ ነው ብዙ ጊዜ የሚሆነው። ከዛ በኋላ material ኡን መምረጥ አለብን። Description ኑን D 15 ሴንቲሜትር፣ material ኡ already ተመርጧል። Shotcrete ወይም ኮንክሪቱ ማለት ነው። አሁን cross section ኣችን መርጠናል። ስለዚህ በኋላ shotcrete ኣችን የሚሆንበት ቦታ ላይ beam generate ማድረግ ይኖርብናል። ይህንን line ኦች እንመርጣቸዋለን። Shotcrete ኣችን የሚሆነው እዚህ ጋ ነው። Properties፣ right click፣ properties፣ cross section at beam start የሚለው ላይ ይህን አሁን define ያደረግነውን cross section እንመርጣለን። እንዲሁም ደግሞ group ኡን group 3 እናደርገዋለን። Group name ኡን shotcrete ወይም ደግሞ በጀርመንኛ Spritzbeton ነው የሚባለው። ካረግን በኋላ right click እናደርግና line ኦችን መርጠን generate beam የሚል አለ። Generate beams፣ shotcrete ኡን define እናደርጋለን ማለት ነው። ስለዚህ አሁን ሞዴላችን ሁሉንም element ኦች ይዘዋል። ተራራው አለ፣ የሚቆፈረው ቦታ አለ፣ shotcrete ኡ አለ ማለት ነው። በመቀጠል material define አድርገናል፣ mesh ከፋፍለናል፣ group ም አድርገናል። Support condition ነው define የምናደርገው። Support condition ኣችን ይሄኛው ጫፍ እና ይሄኛው ጫፍ soil ስለሆነ ወደ ታች መስመጥ ይችላል። ወደዚህ ግን መንቀሳቀስ የለበትም። ያ ምንድነው assume የምናደርገው ይሄ boundary ከዚህ ከ tunnel ቁፋሮ effect ውጪ ስለሆነ earth pressure at rest ነው ያለው። ስለዚህ እዚህ አካባቢ በ horizontal አቅጣጫ መንቀሳቀስ የለበትም። በኋላ መጨረሻ ላይ ውጤታችን ስናይ እዚህ አካባቢ stress distribution ኑ ከ primary state ኡ ወጣ ያለ ከሆነ boundary ያችንን ማስፋት ይገባናል ማለት ነው። Point ወይም node ኦቹን select አደርጋለሁ። እነኝን እዚህ ድረስ ያሉትን የታችኛዋ በሁለቱም አቅጣጫ ስለምትሆን እሷን ተዋታለሁ። Right click አድርጌ properties፣ support condition የሚለው ላይ free ነው አሁን ያለው። የተለያዩ support condition ኦች አሉ። PX ማለት በ X አቅጣጫ restrict ማድረግ ነው። PY በ Y አቅጣጫ ነው። እንዲሁም ሌሎች እንትኖች አሉ። የእነኚህ የ SOFiSTiK command ኦች ናቸው። እነሱን ከ SOFiSTiK manual ላይ ማየት ይቻላል። SOFiSTiK manual ብላችሁ download ማድረግ ይቻላል። አሁን ለጊዜው እነኚህን በ X አቅጣጫ ነው fix ማድረጋቸው። ከታች ያሉትን ደግሞ ከዚህ ጀምሮ ያሉትን እስከዚህ ድረስ ያሉትን እነኝን ማድረግ አለብኝ። የታችኛውን bottom ብቻ።
Properties በ support condition ኑ Py fix ማድረግ አለብኝ በ Y አቅጣጫ ማለት ነው። እዚህ ጋር አፈሩ ወደ ታች መንቀሳቀስ አይችልም። ይሄም ያው ከ tunnel ኡ effect አይኖረውም ማለት ነው። ይሄ edge እነኚህ ሁለቱ point ኦች በሁለቱም አቅጣጫ fix መደረግ አለባቸው። ስለዚህ Px and Py support condition ን specify አድርጌያለሁ። በመቀጠል beam create አድርገናል። Load ካለን ተጨማሪ load define ማድረግ እንችላለን። ለምሳሌ ተራራውን ሙሉ ለሙሉ simulate ላናደርገው እንችላለን። የተወሰነ ከፍታ ድረስ simulate አድርገነው ሌላውን በ load መልክ እዚህ ጋር እንደ surcharge load define ማድረግ እንችላለን። እንዲሁም ደግሞ inner lining ሲኖረን water pressure፣ temperature የመሳሰሉ load ኦችን consider ማድረግ ስለሚኖርብን እሱንም ማድረግ ይጠበቅብናል። Load apply ለማድረግ እዚህ ጋር load wizard አለ። Truss load wizard እዚህ ውስጥ እዚህኛው ሳይሆን እዚህኛው ጋር load የሚል አለ። New load ብለን define ማድረግ እንችላለን። የተለያዩ አይነት load ኦች አሉ። ለ element point load፣ surface load፣ እነዚህ አይነት line load እነኝን define ማድረግ እንችላለን። ለጊዜው እሱን አናደርግም። በመቀጠል የምናየው construction stage define ማድረግ ነው። Construction stage ወይም calculation step ኡ የግንባታ ሂደቱን ነው simulate የምናደርገው። እሱን simulate ለማድረግ calculation steps ላይ መሄድ ይኖርብናል። New calculation step የመጀመሪያ step ኣችን geotechnical finite element model ኦች ላይ in situ stress ኡን model ማድረግ ይኖርብናል። የመጀመሪያው step non linear analysis እንጠቀማለን። Number of iteration እና tolerance ኣችን እዚህ ማስገባት እንችላለን። ለጊዜው የሚበቃ ይመስለኛል። ከዛ active group ላይ ሄደን በዚህ በ primary case ጊዜ active የሚሆነውን element ኦች ወይም group ኦች ቅድም define ያደረግናቸው group ኦች አሉ። ከእነሱ ውስጥ active የሚሆነው የትኛው እንደሆነ specify ማድረግ ይኖርብናል። Shotcrete ኣችን active አይደለም። Excavation area ውና ተራራው active ነው። ስለዚህ እዚህ እንመርጣለን። የተለያዩ ኦፕሽኖች አሉ። Fall የሚለው ወይም full ማለት ነው። Non linear analysis ለማድረግ ከፈለግን እሱን እንመርጣለን። Line የሚለው linear analysis ነው፣ ወይም ደግሞ YAM የሚለው linear analysis ይመስለኛል። ብዙ ጊዜ line እና fall ነው የምንጠቀመው። Spritzbeton የለም፣ nine እናደርገዋለን። እዚህ ጋር የተለያዩ factor ኦች አሉ። የ stiffness factor፣ stiffness ን reduce ማድረግ እንችላለን ማለት ነው። Primary load case፣ ለዚህኛው stage የሚኖረውን primary load case load factor አለ። Dead load factor weight ኡን መቀነስ እንችላለን በሆነ factor። Factor for stress ከበፊት stage የመጣውን stress በተወሰነ factor መቀነስ እንችላለን። እነኚህ ኦፕሽኖች አሉ እዚህ ጋር። በተጨማሪም load ኦች ካሉ በዚህ stage ላይ active የሚሆኑ load ኦችን እዚህ ጋር መምረጥ ይኖርብናል። እነኚህ ናቸው option ኦቹ። Okay እለዋለሁ። ስለዚህ የመጀመሪያ calculation step ኤ ፈጥሬያለሁ ማለት ነው። ይሄ primary stage ነው ወይም primary stress stage ነው። እዛ new calculation step እደግማለሁ። ሁለተኛ አሁን ሁለተኛው stage እዚህ ጋር define እናደርገው pre-relaxation ነው። በረጅሙ አቅጣጫ ወይም በ tunnel ኡ አቅጣጫ የሚኖረውን effect consider ለማድረግ ይህንን area stiffness ኡን ቀንሰዋለሁ።
ስቀንሰው ያው የተራራው የተወሰነ displacement ወይም ደግሞ የቅርጽ ለውጥ ያካሂዳል ማለት ነው። ያ የማደርገው ምንድን ነው? ሙሉ load ኤ በ shotcrete ኡ ላይ እንዳይመጣ በረጅሙ አቅጣጫ የሚኖረውን effect consider ለማድረግ ነው። እዚጋ 0.6 መርጠናል። ስለዚህ stiffness ኡን በ0.6 እንቀንሰዋለን። Primary load case ኤ በዚህ ጊዜ የመጀመሪያው in situ stress ነው። Iteration answer ኡንም እንዳለ ተዋል ነው። Active group አሁንም እነኚሁ ናቸው፣ ግን excavation area ውን stiffness ኡን እቀንሰዋለሁ በ0.6። እንዲሁም ደግሞ stiffness ኡን ስቀንስ load ኡ load from primary stress state ኡንም ቀንሰዋለሁ በተመሳሳይ factor። እንዲሁም ደግሞ ክብደቱንም እንዲሁ የዚህን አካባቢ ማለት ነው የሚቆፈረውን አካባቢ ቀንሰዋለሁ ማለት ነው። Load የለኝም፣ ስለዚህ ጨርሻለሁ። ሁለተኛው stage zoom ባረግ ይሄ area እዚህኛው አካባቢ በመጀመሪያው stage ላይ green ነበር፣ ሙሉ stiffness ነው። አሁን እዚህኛው ላይ hatched ሆነዋል። Stiffness ኡ እንደቀነሰ የሚያመለክት ነው። የመጨረሻው stage new calculation step ስሙን መቀየር እችላለሁ። እዚህ ጋ የመጀመሪያውን pre፣ ሁለተኛውን stage pre ልለው እችላለሁ። የመጨረሻው stage ሶስተኛው excavation ነው። Primary stage ከዚህ በፊት የነበረው ነው፣ pre-relief ነው። Active group በዚህ ጊዜ excavation area ው ስለሚቆፈር አይኖርም፣ 9 እለዋለሁ። ግን ወዲያው ቆፍሬ ወዲያው በ shotcrete support ስለማደርገው shotcrete ን በ linear analysis ወይም ደግሞ በ line፣ concrete ስለሆነ linear analysis መስራት እችላለሁ። Line አርጌ okay እለዋለሁ ማለት ነው። ስለዚህ ቆፍሬ support አደርገዋለሁ ማለት ነው። እና እነኚህ ሶስት stage ኦች ናቸው የሚኖሩን፣ primary stage፣ pre relief፣ ከዛ በኋላ support ማለት ነው። ይህንን option ማጥፋት ይቻላል። ይሄ የ check የሚያደርገውን quad element angle ኡ በዚህና በዚህ መካከል ሲሆን specify አድርግልኝ የሚለውን option off በማድረግ turn off ማድረግ ይቻላል። አሁን step ኣችን define አድርገናል። አሁን እንግዲህ calculate ማድረግ እንችላለን። Calculate ለማድረግ እንዳልኳችሁ SOFSTIK ያስፈልጋል። SOFSTIK ነው calculation የሚሰራው። ይሄ አሁን ያለን የምናየው software modeling ብቻ ነው የሚሰራው። ያ calculation ለመሄድ SOFSTIK calculation የሚላለው፣ ነገር ግን ይሄ remote access ነው ያለኝ እና license ኡ የለውም check ሳደርገው። ስለዚህ እዚህ SOFSTIK ላይ download ላይ ሄዳችሁ test version download ማድረግ ይቻላል። ለአንድ ወር trial version አለው። ለአንድ ወር download አድርጋችሁ መጠቀም ይቻላል እና ይህንን download ማድረግ ይገባችኋል። ስለዚህ በ calculation ን ለመቀጠል ምንድን ነው የማደርገው? ይህን save አደርገዋለሁ። ከዛ የ SOFSTIK file ኡን export ማድረግ ይኖርብኛል። እሱን ኤክስፖርት ለማድረግ ያ teddy የምትለው option አለች። የ SOFSTIK command ኦችን generate ለማድረግ እሱን እጠቀማለሁ። Okay እለዋለሁ። እንደምናየው አሁን እዚህ ጋር የ SOFSTIK command ከሰራሁት፣ እስካሁን ሞዴሉን ከሰራሁት SOFSTIK command ኦችን generate አድርጎልኛል። Knot ን node definition ነው።
Quad element element ኦቹ ናቸው፣ surface ኦቹ ናቸው። Strebe beam ኦቹ ወይም shotcrete ኦቹ ናቸው። ይሄ bandwidth optimization ነው። Load ካለ load definition ይኖራል። ይሄ result ነው። ይሄ የመጀመሪያው in situ stress case ነው define ያደረግነው። እዛ ጋር define ያደረግናቸው active የሆነው፣ active ያልሆነው፣ እንዲሁም ደግሞ እነዚህ stiffness factor ኦቹ አሉ እዚህ። ይሄ result ነው ለመጀመሪያው stage። ይሄኛው ሁለተኛው stage ነው። ይሄኛው result ነው write የሚያደርገው። ይሄኛው ደግሞ ሶስተኛው stage ነው። ይሄ ደግሞ result ነው። ስለዚህ ይሄንን ኮፒ ማድረግ ይኖርብኛል። SOFSTIK download አድርጌያለሁ trial version ኑን። እሱን ለመጠቀም ከዚህ ጋር ሁሉንም select ማድረግ ይኖርብናል። All የሚለውን ምን select ካረግን በኋላ control copy እናደርጋለን። ከዛ Notepad ካለን Notepad ላይ paste እናደርገዋለን። Notepad እንከፍትና new file እዚህ ጋር paste እናደርገዋለን። የ SOFSTIK command ኣችን አለ። አሁን ራሳችን ኮምፒውተር ኮፒ አድርገነዋል ማለት ነው። ይህን save እናደርገዋለን። Save as desktop ላይ አደርገዋለሁ። Test extension ኑ dot መሆን አለበት። Test dot እለዋለሁ። ከዛ በኋላ እዚህ folder ውስጥ ያለው test dot ብዬ ነው save ያደረጉ ይሄኛው ነው። ስለዚህ double click አድርጌ ከፍተዋለሁ። አሁን SOFSTIK trial version ኑ ኮምፒውተር ስላለ ይሄኛው Teddy የሚለው application ም አለ ማለት ነው። አብሮ እዚህ ጋር መክፈት ይችላል ማለት ነው። ይሄ አሁን ኮምፒውተር ላይ ያለው። ከዛ calculate የሚል አለ። Teddy editor ነው። Calculate ካረግን በኋላ result ኡን ማየት እንችላለን። Calculate እለዋለሁ። ይሄኛው ይመጣል። Calculate እንግዲህ material ኡን calculate ያደርጋል። እያንዳንዱን construction stage calculate ያደርጋል ማለት ነው። Convergence መኖሩን እያንዳንዱን stage ላይ ማየት ይኖርብናል። ይሄ የመጀመሪያ stage ነው፣ convergence አለው። ሁለተኛ stage፣ ሶስተኛ stage ነው። ሶስተኛ stage converge አላደረገም ገና። ስለዚህ ሶስተኛው stage ላይ number of iteration ኑን መጨመር ይኖርብናል ማለት ነው። እዚሁ Teddy ላይ edit ማድረግ እንችላለን። ሶስተኛው stage ላይ ሄደን እዚህ ጋር 50 የሚለውን 500 እናድርገው። እንደምናየው converge ማድረግ አልቻለም። የመረጥነው shotcrete thickness አነስተኛ ነው ማለት ነው። አቆመዋለሁ calculation ኑን። Thickness ኣችንን መጨመር እንችላለን። Step በሚለው ላይ ብንሄድ question number 1 ነው። Aqua የሚለው material definition ነው። እዛ ላይ ብንሄድ beton ይሄኛው ነው። Concrete thickness ኡን shotcrete ኣችን 15 ሴንቲሜትር ነበር የመረጥነው። 25 ሴንቲሜትር እናድርገው። Save ላድርገው። Calculate።
ስለዚህ SOFiSTiK calculation ኦችን ያለ ሞዴልም እንዲሁ command በመጻፍ calculate ማድረግ ይቻላል ማለት ነው። Still convergence የለውም፣ Convergence የለውም። Weak soil ነው ማለት ነው። Multiple excavation ማድረግ ይኖርብናል ማለት ነው። ለምሳሌ calotte zone ወይም ደግሞ heading እና invert ከፋፍለን excavate ማድረግ ይኖርብናል ማለት ነው። Weak soil ሲሆን ለማንኛውም ጨርሶታል፣ ግን convergence አላገኘንም። Convergence criteria ያስቀመጥነው 1 ነበር መሰለኝ፣ 1 ኪሎ ፓስካል kilonewton F max 1 ነበር ያስቀመጥነው። እዚህ convergence criteria ው ላይ ሲጨርስ calculation ኑን converge አላረገም። Residuum የሚለው ላይ በ kilonewton 1 kilonewton ነበር ያስቀመጥነው። አሁን ሲጨርስ 8 9 kilonewton አካባቢ ነው። ስለዚህ ወይ thickness ኡን መጨመር ይኖርብናል ወይ ደግሞ ከፋፍለን መቆፈር ይኖርብናል። ለጊዜው እዚሁ ጋር ልተወውና ውጤቱን እናያለን። በመጀመሪያ SOFiSTiK system visualization አለው። እዚህ ጋር ብጫን ይሄን ይከፍትልኛል። ሞዴላችንን እዚህ ጋር እናየዋለን። የመጀመሪያው in situ stress ኣችን ያው ወደ ታች የነበረውን የተራራ ሁኔታ simulate ለማድረግ ስለሆነ settle ያደርጋል። Stress ኡን determine ያደርግልናል። ከዛ pre relief ነው፣ የተወሰነ stiffness ኡን ቀንሰን ነው በረጅሙ አቅጣጫ የሚኖረውን effect consider ለማድረግ። የሚቀጥለው ላይ excavation ነው። እንደምናየው እዚህ ጋር settlement ኡ ከፍ ያለ ነው። ስለዚህ በ part excavation ምናልባት ያስፈልገናል። የላይኛውን part በትንሽ በትንሹ መቆፈር ማለት ነው። ይሄኛው simulate ለማየት ነው ውጤቱን። ከዚህ ውጪ WinGRAF የሚባል result ኡን ለማየት የሚያስችል ፕሮግራም አለ። Calculation ካረግን በኋላ evaluate ነው የምናደርገው፣ ውጤቱን መገምገም ነው። Displacement ኦችን ማየት ይኖርብናል። Normal force ን በ shotcrete ውስጥ ያለውን normal force እንደዚሁ ትክክለኛነቱን መገምገም ይኖርብናል። WinGRAF ን ተጭነን WinGRAF እንከፍታለን። ይሄኛው ይመጣል። እዚህ ጋ አራተኛው tab ላይ result ኣችን display ማድረግ እንችላለን። ይህንኑ ተጠቅመን እዚህ ጋር click እናደርጋለን። መጀመሪያ ለምሳሌ assumption ኦቻችንን quadrilateral element ወይም ደግሞ እነኚህ area ውን ወይም tunnel ኡን በተመለከተ material values ለምሳሌ elastic modulus assume ያደረግነው 200,000 ነው። እዚህ ጋር አለ በ mega pascal፣ በ color ም ማድረግ እንችላለን። E modulus ነው ይሄኛው። እንዲሁም ደግሞ ሌሎቹም parameter ኦቹንም እዚሁ ጋር display ማድረግ እንችላለን። ለምሳሌ Poisson ratio ኣችን ይህን copy፣ right click copy እያደረግን paste እያደረግን እዚህ በተጨማሪ ለምሳሌ shear parameter ኣችንን cohesion angle 35 ዲግሪ፣ copy paste፣ cohesion ኣችንን second nonlinear material behavior ነው። Cohesion ኣችን 50 ኪሎ ፓስካል፣ copy paste። Tunnel lining ኣችን በተመለከተ ለምሳሌ shotcrete ኣችን ለማየት እዚህ ጋር group option define groups የሚል አለው። ተራራውን ሳይሆን specific ኡን ብቻ፣ ሌላውን እናጠፋውና ኮንክሪታችን በተመለከተ ለምሳሌ beam element ስለሄድን cross sections ወይም ደግሞ cross section values የሚል አለ። Area ውን ለምሳሌ area ው ለምሳሌ 25 ሴንቲሜትር thickness ነው። እዚያ ግን input ኣችንን control ማድረግ ይኖርብናል። ከዛ በኋላ output ኣችንን እንደዚሁ በተመሳሳይ ለምሳሌ ከመጀመሪያው in situ stress ተነስተን results ላይ ሄድን quadrilateral element stress principal stress ኣችንን ማየት ይኖርብናል። ለዛ ተራራውን ነው የምንፈልገው quad element። ይሄ በ horizontal አቅጣጫ ያለው stress ነው። እንዲሁም ደግሞ በ vertical አቅጣጫ principal stress 3 ማየት እንችላለን። እንግዲህ ወደ ታች እየጨመረ ነው የሚመጣው። Color እናድርገው እንዲታይ፣ copy paste። ታች አካባቢ ወደ 1153 mega ፓስካል፣ 11,530 ኪሎ ፓስካል አለን። Check ለማድረግ ከፈለግን assume ያደረግነው unit weight ኣችን 22 ነው። ውሃ የለንም። ስለዚህ 70 ሜትር፣ 30 ሲጨምር 40፣ 70 ሜትር ሲባዛ በ21 ነው የሚሆነው። 70 ጊዜ 21 1470 mega pascal አካባቢ መሆን አለበት። እዚህ አካባቢ የ1530 ይላል። ሞዴላችን 30 ሜትር፣ 40 ሜትር፣ 70 ሜትር፣ 70 ሲባዛ በ ጋማ 22 ነው define ያደረግነው እዚህ ውስጥ። ስለዚህ 70 ሲባዛ በ22 1540 ይሆናል ማለት ነው። 1540 አካባቢ እዚህ አካባቢ ማለት ነው። ስለዚህ stress ኣችን ትክክል ነው። Almost displacement ኡንም ማየት እንችላለን። ምንም ጥቅም ባይኖረውም ያው displacement ላይ ሄድን component in vector in XY plane በ vector ማድረግ እንችላለን። በ fill area ማድረግ እንችላለን። Iso area ወደ 22 ሴንቲሜትር አካባቢ ሰምጧል ማለት ነው። ይሄ preliminary stage ኣችንን በዚህ መልኩ control ካረግን በኋላ ይህን ኮፒ እናደርገዋለን። በሙሉ መርጠን paste እናደርገዋለን። ሁሉንም እንመርጥና እዚህ load case ላይ ወደ ሁለተኛው stage እንቀይረዋለን። አሁን ሁለተኛው stage ላይ መጣን ማለት ነው። Pre relief ነው። Pre relief በምናከናውንበት ጊዜ የሚኖረውን stress level እዚሁ check ማድረግ እንችላለን። Displacement ኡንም እንደዚሁ እንደገና መልሰን paste እናደርገውና እነኝን መርጠን load case ላይ ሶስት እንመርጣለን። አሁን excavation ላይ መጠነ ማለት ነው። Excavation ላይ ይሄ area የለም። Vertical stress ኡ እንደምናየው ስርጭቱን ማየት እንችላለን። ከዚህ ያለው stress ወደ ጎንና ወደ ጎን ይሄዳል። እዚህ ጋር ከፍተኛ የሆነ stress level አለ። ወደዚህ arching effect ስላለው ማለት ነው።
እንዲሁም በ color እንዲህ ማየት እንችላለን። Displacement ኡንም ማየት እንችላለን። ሶስተኛው stage ላይ እዚህ ጋር እንደምናየው ከፍ ያለ displacement አለ፣ ወደ 24 ሴንቲሜትር፣ which is already የመፍረስ አይነት ነገር ነው እና ለተራራው በቂ የሆነ ወይም የአቆፋፈር ሂደት አልተከተልንም ማለት ነው። በትንሹ በትንሹ መቆፈር ይኖርብናል ማለት ነው። ሌላው እዚሁ የ tunnel ኡን ብቻ displacement check ማድረግ ይገባል። እዚህ object group ላይ ሄደን tunnel ኡን ብቻ፣ ከዛ በኋላ displacement beam element note ላይ ሄደን nodal displacement vector value ን size ኡን አዎ፣ እዚህ ጋ ወደ 24 ሴንቲሜትር too much ነው፣ perform አድርጓል ማለት ነው፣ ወይም displace አድርጓል። በተጨማሪም normal force እንዲሁም bending moment ኦችን check ማድረግ እንችላለን። Beam element force፣ normal force። እንግዲህ normal force ኡ ወደ 43 አካባቢ ነው። 43 ኪሎ ኒውተን በጣም perform ስላደረገ ነው እንጂ ከፍ ያለ normal force ሊኖረው ይገባል። Shear force ኡን ማየት እንችላለን። እንዲሁም bending moment ኡን ማየት እንችላለን ማለት ነው። ዲዛይን መስራት እንችላለን። እነሱን ወደ ቪዲዮ ወስደዋለሁ። መሰረታዊ ነገሮችን አይተናል። Save ማድረግ እንችላለን። Thickness ኡን እንጨምረውና አንዴ calculate ላድርገውና effect ካለው እንየው። Thickness ኡን 25 ሴንቲሜትር ነበር ያደረግነው፣ 50 ሴንቲሜትር አድርገው። Normally 50 ሴንቲሜትር shotcrete አንጠቀምም ብዙ ጊዜ፣ እስከ 30 እንደዚህ ነው። ያው excavation method ኡን መቀየር ነው ማለት ነው። እንደ rock classification ኡ አይነት በዛ መልኩ ነው የምናደርገው። Calculate ላድርገው። እንደ መሰለኝ E modulus ኣችን ነው ልክ ያለው ነው። እሱን በተለየ መልኩ define አደርገዋለሁ። Stop ላድርገው። ኮንክሪታችን ላይ ብትሆን ይሄኛውን ላጥፋው። 5 ኒውተን ያደረግነውን stiffness ኡን ግን ልቀንሰው። ለምሳሌ C20 ነው define ያደረግነው። C20 E modulus ኡ እናውቃለን ወደ 30,000 ምናምን ይሆናል። 5000 ለማድረግ 5000 ሲካፈል ለ30,000 በ stiffness ነው 0.15 አካባቢ ያደርገዋለሁ ማለት ነው። ስለዚህ እዚህ ጋር ሶስተኛው ላይ መጣና stiffness ኡን የኮንክሪቱን 0.15 አካባቢ ነው። ያው እንደምናየው ቶሎ converge አድርገዋል። E modulus ኣችን ወይም Young's modulus ኣችን define ስናደርግ ትክክል አልነበረም ማለት ነው። ስለዚህ 50 ሴንቲሜትር too much ነው። ሄጄ thickness ኡን ልቀንሰው። 15 ሴንቲሜትር። እሺ፣ ጨርሷል። አሁን ውጤታችንን ማየት እንችላለን። አሁን displacement ኣችንም በጣም ትንሽ ሆኗል፣ 11 ሚሊ ሜትር፣ 1 ሴንቲሜትር። ስለዚህ ስህተት የነበረው Young's modulus ኣችን የ shotcrete ኡን define ስናደርግ ነበር። Normal force ኣችንም አሁን በጥሩ ሁኔታ ከፍ ብሏል። 11,103 ይላል። Estimate ለማድረግ ትክክል መሆኑን ምን ማድረግ እንችላለን? ተራራችን አለ፣ 30 ሜትር አካባቢ ነው። Overburden ኣችን ሞዴል ስናደርግ 30 ነው ያደረግነው። Diameter ኡ 8 ስለሆነ overburden ኣችን 30 ሲቀነስ 4፣ ወደ 30 ሲቀነስ 4 ወደ 26 ሜትር overburden height አለን። እንደ beam assume ብናደርገው tunnel ኣችን normally arch ነው፣ ግን beam አድርገን estimate ለማድረግ እንችላለን። Tunnel ኣችን ነው፣ 8 ሜትር diameter አለው። እንደ beam assume እናድርገው normal force ኡን estimate ለማድረግ። ስለዚህ 8 ሜትር beam ይኖረናል። Overburden ኣችን 26 ሜትር ነው። ጋማ 22 ነው ስንት ነው? ሲባዛ በ22፣ 26 ሲባዛ በ22 ወደ 572 ኪሎ ፓስካል load ይኖረናል beam ኣችን ለማለት ነው። Reaction ኑ፣ support reaction ኑ የሚሆነው 572 ሲባዛ በ length ኡ ሲባዛ በ8 ሲካፈል ለሁለት ወደ 2288 ኪሎ ኒውተን normal force expect እናደርጋለን ማለት ነው። ያንሳል፣ ያው bending ስላለውም redistribute ስለሚደረግ ያንሳል። ግን በዚህ መልኩ የተወሰነ estimate ማድረግ እንችላለን። Pre relief ም ስለነበረው የተወሰነው stress level ኡ ቀንሷል ማለት ነው። በዚህ መልኩ tunnel ኣችን simulate ማድረግ እንችላለን። የሚቀጥለው ቪዲዮ ላይ partly excavate ማድረግ፣ አሁን ያየነው በዚህ መልኩ ነው። እንደ ተራራው አይነት ደግሞ ተጨማሪ construction stage ኦችን consider ማድረግ ይኖርብናል። እሱን ለማየት እንሞክራለን። ስላዳመጣችሁኝ አመሰግናለሁ።